እሺ፣ ሰላም ጤና ይስጥልኝ። የዛሬ መልእክቴ በጣም ሴቶች ላይ ያጠነጥናል። እህት ካላችሁ፣ ሴት ልጅ ካላችሁ በጣም ይመለከታችኋል እና ሴቶች ይህንን መልእክት ሰምታችሁ ስትጨርሱ አደራ ላለው copy link፣ duet እና ለሌሎች share ማድረግ፣ like ማድረግ አትርሱ። ጠቃሚ መልእክት ነው ብዬ ስለማስብ፣ ግን ለሴቶች ብቻም አይደለም፣ በስተመጨረሻ ደግሞ ለእያንዳንዱ ማህበረሰብ የሚጠቅም አንድ ነገር እናገራለሁ። በመጀመሪያ ግን ዋና መልእክቴ ለሴቶች ነው። ሴቶች ኢትዮጵያ ውስጥ የሚመጡ የአፍሪካ ዜግነት፣ የአረብ ዜግነት፣ አሁን ደግሞ በጣም የቻይና ዜግነት ያላቸው ሰዎች ወደ ኢትዮጵያ ይመጣሉ። እና ብዙዎቻችን እዛ ኢትዮጵያውያን የሚመስለን ሴቶች ምንድን ነው፣ ይሄ የውጭ ሀገር ዜጋ ሲባል ኢትዮጵያ ሲመጣ ባለሀብት፣ ከሀገር ያስወጣኛል፣ ገንዘብ አለው ስለሚባል ምንም ነገር ቢሏችሁ እሺ ትላላችሁ። ከዚህ የተነሳ መረጃውን በትክክል ስለማታውቁ ህይወታችሁ እንደሚጎዳ አውቃለሁ። በመጀመሪያ ደረጃ ቻይናዎች ኢትዮጵያ ውስጥ በየትኛውም የኢትዮጵያ ክፍለ ሀገር እንደተበተኑ አውቃለሁ። በኮንስትራክሽን ስራ ስንቶቻችሁ ወደ አፍሪካ የሚላኩ ቻይናዎች ለስራ የሚመጡ፣ ለኮንስትራክሽን የሚመጡ ከእስር ቤት እንደሚመጡ ስንቶቻችሁ እንደምታውቁ አላውቅም። አብዛኛው 99 ፐርሰንቱ ቻይና ወደ አፍሪካ የሚላከው እስር ቤት ቻይና ውስጥ የቻይና መንግስት እስረኛ ከምንቀልብ እስር ቤት ዘግተነው እየሰራ እንዲበላ፣ ራሱን ችሎ እንዲኖር ወደ አፍሪካ እንላከው ተብሎ ወደ አፍሪካ የተላኩ ቻይናዎች ናቸው። ስለዚህ ኢትዮጵያ ውስጥ በየትኛውም ቦታ የምታዩት ቻይና ለስራ የመጣው ከእስር ቤት እንደሆነ እወቁ። ወንጀል ሰርቶ እንደሆነ እወቁ። አንዳንዱ ነፍስ አጥፍቶ ገሎ እንደሆነ እወቁ። ይህንን ግን በብዛት ኢትዮጵያ ውስጥ ስለማይታወቅ፣ ይህንንም መረጃ የሚነግር፣ በዚህ አቅጣጫ የሚያነቃን ስለሌለ እኛ የሚመስለን ባለሀብት ቻይና፣ ጨዋ ቻይና፣ ምናምን ቻይና የመጣ ነው። ለዛ ነው ሴቶቻችን በቀላሉ በእነዚህ ቻይናዎች ስር የሚወድቁት። አንዳንዶች በተለያየ ክፍለ ሀገር ከዚህ በፊትም እኔም በአይኔ ያየሁት ምንድን ነው፣ የ15 ዓመት፣ የ16 ዓመት ሴት ልጆችን እያስረገዙ እያስወለዱ ለቤተሰቦቻቸው የማትረባ 2000 እና 3000 ብር እየሰጡ የስንት ሴቶችን ህይወት እያበላሹ እንዳለ አውቃለሁ። ይህንን ደግሞ የህግ አካላት አይቆጣጠሩም። ለምን? አንዳንድ ቦታዎች ላይ ፖሊሱ ራሱ ገንዘብ ስላስለመዱትና ስለሚሰጡት ምንም ወንጀል ቢሰሩ፣ ምንም ቢያደርጉ ፖሊሱ አይዛቸው፣ ህግ አይቀጣቸው፣ ህግ ተጠያቂ አያደርጋቸው። ከዛ የተነሳ የብዙ ሴት እህቶች፣ specially ታዳጊዎች ህይወት እየተበላሸ እንዳለ አውቃለሁ። እሱ ብቻ አይደለም። አግብተናችኋል ብለዋቸው ሴቱ ካስወለዷቸው በኋላ ቻይና ሄዶ ሌላ ሚስት አለው። ስለዚህ ኢትዮጵያ ያሉትን እንደ ተቀማጭ ያደርጋቸዋል እና ህይወታቸው ይበላሻል። ከቻይና ልጅ ወልደዋል አይቻለሁ። ብዙ አፍሮ ጠየም ያለ፣ አይኑ ትንንሽ የሆነ ቻይና፣ አማርኛ የሚያወራ፣ ኦሮምኛ የሚያወራ፣ ምናምን ሌላ ቋንቋ የሚያወራ ኢትዮጵያ ውስጥ ቁጭ ብሎ። እና ማህበረሰባችን፣ የሃይማኖት አባቶች፣ ህዝቡ፣ ሴቶቻችን ሊነቁ ይገባል። ኢትዮጵያ ውስጥ የምታዩት አረብ ባለሀብት ስለሆነ የመጣ አይደለም፣ ወይ አፍሪካዊ ወይ ቻይናዊ። እና ይህንን ካለማወቅ ከሀገር ይዞ ከሀገር ሊያስወጣኝ ይችላል፣ ገንዘብ ሊሰጠኝ ይችላል በሚል ህይወታችሁን ባታበላሹ በጣም ጥሩ ነው። ያ ብቻ አይደለም። Even በጣም የሚያሳዝነው corrupted system ነው ያለን። ህጉ corrupted ነው። የ14 የ15 ዓመት ልጅ ያስረገዘ ቻይና ስታይ እስር ቤት ፈርደህበት መክተት ነው እንጂ ይሄንን ዝም ብለህ በቀላሉ የምታየው ጉዳይ አይደለም። ገጠር አካባቢ በጣም የብዙ ሴቶች ህይወት እየተበላሸ ነው። ታዳጊ ሴቶች ለምን ወላጆቻቸው አያውቁም። መልኩ ሲቀላ፣ ከለሩ ሲቀየር፣ ሌላ ቋንቋ ሲያወራ ባለሀብትና የሚያሳልፍላቸው እየመሰላቸው ወላጆች 3000 እና 4000 ብር ይሰጣቸዋል። እነሱ ደግሞ ልጆቻቸውን አሳልፈው ይሰጣሉ። የልጆቻቸው ህይወት ይበላሻል እና ልጆቻቸው በኋላ ያረግዛሉ፣ ይወልዳሉ። Anytime ተነስቶ ይሄ ዱርዬ ወንጀለኛ ቻይና ከሀገር ይወጣል፣ ይጠፋል። የልጃቸው ህይወት ተበላሽቶ ይቀራል ማለት ነው። በዚህ አቅጣጫ እባካችሁ አክቲቪስቶች አንቁ፣ ማህበረሰብ ንቁ።
የሃይማኖት አባቶች ይህንን ነገር please ለህብረተሰቡ ንቃተ ህሊና ስጡ። የህግ አካላት በገንዘብ እየተደለላችሁና እየተታለላችሁ የኢትዮጵያ ባህል፣ የኢትዮጵያ ስርዓት፣ የኢትዮጵያ ሴቶች ልጆች ህይወት እንዲበላሽ አታድርጉ። ይህንን በዚህ አቅጣጫ ሁላችሁም አክቲቪስቶችም ብትሰሩ፣ ፖለቲከኞችም፣ የሃይማኖት አባቱ፣ ህብረተሰቡ ቢነቃና ቢሰራ በጣም ነው ደስ የሚለኝ። አረቦችም በተመሳሳይ የሴት ልጆቻችንን ህይወት እያበላሹ ነው ያሉት አረቦቹ። አረብ በብዛት አረብ ከሀገር ሀገር የሚሄድ፣ ሁሉም ባይሆን አብዛኛው በሴት ልጅ ህይወት የሚያላግጥና የሚቀልድ ነው። ስንት ሴት እህቶቻችን በአረብ እየተደፈሩ ህይወታቸው እየተበላሸ እንዳለ ከሀገር የሚወጡ ያውቃሉ፣ እዛም የሚኖሩ ያውቃሉ። በዚህ አቅጣጫ ሴቶች ልጆች እባካችሁ ጥንቃቄ አድርጉ። ከሌላም ከአፍሪካ ሀገር የመጣ አንድ አፍሪካዊ እንግሊዝኛ አወራ ብላችሁ እንደው ያሳልፍልኛል፣ ከሀገር ይዞኝ ይወጣል ምናምን እያላችሁ ህይወታችሁን ባታበላሹ፣ በዚህ አቅጣጫ ብትነቁ በጣም ደስ ይለኛል። እሱ ብቻ አይደለም። በተለያየ ክልሎች even የሀገሪቱ resource ም እየዘረፉ እየሰረቁ እንዳለ እናውቃለን። ቻይናዎች በትግራይም በወለጋም በተለያየ በቤንሻንጉል በምናምን ማዕድን ላይ ተሰማርተው ፈቃድ የላቸው፣ ህግ የላቸው፣ የሀገሪቱን ሀብት ንብረት እያወጡ፣ ምክንያቱም የህግ አካላትን በተወሰነ ገንዘብ ይደልሏቸዋል። System ኡ በሙሉ corrupted ነው ኢትዮጵያ። ፖሊሱ ጉቦኛ፣ የህግ አካላት ጉቦኛ፣ ትንሽ ገንዘብ ይሰጠዋል። ስለዚህ እንደፈለገ የአገር ሀብት ንብረት ይዘርፋል፣ ሴቶቻችንን ያበላሻል። ይህንን አቤት የሚል፣ የሚያነቃ፣ ህብረተሰቡን የሚናገር የለም። ከዚህ የተነሳ ብዙ ነገር እየተዘረፍን ነው። ብዙ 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 ነገር። ስለዚህ በዚህ አቅጣጫ ማህበረሰቡ ንቃ። ያለ ህግ ያለ ምንም ክልል ላይ መጥቶ ሀብት ንብረት resource ን ሲዘርፍ፣ ወርቅህን ሲያወጣ ትግራይ ያለህ ወጣት አትመልከት ዝም ብለህ። እዛ ያለ ማናቸውም የውጭ ሀገር ዜጋ ሀብትና ንብረትህን የሚበዘብዝ፣ ወርቅህን እያወጣ የሚሸጥ፣ ለተወሰኑ የህግ አካላት ጉቦ እየሰጡ፣ ጉቦ ላይ ሁሉም አሉበት። ፖለቲከኛው በል የህግ አካላት በል፣ ወጣቱ በዚህ አቅጣጫ ንቃ። ጠርገህ አባርር ከመሬትህ። ያንተን ሀብት ነው እየበዘበዙ ያሉት ተሻጥረው ከፖለቲከኛ፣ ከባለስልጣን፣ ከታጣቂ ጋር። የራሱ ጉዳይ ፖለቲከኛና ታጣቂ፣ ሀብትና ንብረቱ የህዝብ ነው። ህዝቡ በአንድ ላይ ነቅተህ በየክልልህ ላይ ያለ ቻይናዊ ይሁን አፍሪካዊ ሀብትና ንብረትህን ሊዘርፍ ሊሰርቅ የመጣ ጠርገህ አባር፣ ነቅለህ አባር። የተወሰኑ ናቸው ተጠቃሚዎች የህግ አካላት። ስለዚህ ህዝቡ ዝም ብላችሁ አትመልከቱ። ዘራፊና ሌባ ነው። ሴቶቻችሁን እያበላሸ ነው። ሀብት ንብረታችሁን እየዘረፈ ነው። አገሪቷ እናንተ የነገ ትውልድ፣ ለነገ ትውልድ የሚተላለፍ ሀብትና ቅርስና ንብረት ከአገር እየወጣ ነው። ይሄንን ወጣቱ መታገል አለብህ። ህብረተሰብ መታገል አለባችሁ። የሚዲያ አካላት ህብረተሰቡን ማንቃት አለባችሁ። በሁሉ አቅጣጫ አገሪቱ እየተዘረፈች ነው። አቤት የሚል፣ የዜጎችን ደህንነት የሚያስከብር፣ የአገሪቱን ሀብትና ንብረት የሚጠብቅ፣ የሴቶቻችንን መብት የሚያከብር የለም። እየሰማችሁ ነው። ሴቶች ልጆች ምን 14 እና 15 ብቻ አይደለም፣ ትንንሽ teenager ታዳጊ 10 ዓመት፣ 7 ዓመት፣ 9 ዓመት እየተደፈሩ ነው። ይህንን ፖሊስ ምናምን አትጠብቅ። ህብረተሰቡ ራሱ ታገል፣ ታገል። የውጭ ሀገር ዜጋ ክልል ላይ ሲመጣ ለምንድን ነው የመጣው? አጣራ። ዝም አትበል። ይሄ ምድረ ሌባ በየቢሮ የተቀመጠ የመንግስት አካል ነኝ ብሎ ከነሱ ጋር ተሻጥረው የህዝብ ንብረት ይዘር። ህዝቡ ራሱ መነሳት አለበት። ወጣቱ መነሳት አለበት። ወንድ ሴቱ መጠየቅ መቻል አለበት። ለምንድን ነው ብሎ መነሳት መቻል አለበት። አለበለዚያ እየተዘረፍክ ነው። ሴቶችህን እያበላሹ ነው። ስለዚህ ሁሉም ይንቃ፣ ሁሉም ያንቃ። ይህንን የምትሰሙ ሰዎች ደግሞ አድርሱ፣ ለቤተሰቦቻችሁ ንገሩ እና ህብረተሰቡን አንቁት፣ አንቁት፣ አንቁት። አገሪቱ ሃይ ባይ እያጣ ስላለ ነው። ስለዚህ የኔ ኃላፊነት መናገር ነው፣ የእናንተ ደግሞ share ማድረግ ነው። Share አድርጉት please። ዩቲዩባችን ላይ ብዙ መረጃ ለቅቄያለሁ። Link ኡ እዚህ ቲክቶክ ላይ ያለላችሁ ዩቲዩብ ላይ ገብታችሁ መረጃዎቹን ተመልከቱ፣ እዩ፣ ለሌሎች አሰራጩ፣ አድርሱ። አደራ ልላችሁ እፈልጋለሁ። ምክንያቱም አደጋ ውስጥ ነው ያለነው። ሴቶቻችንን አደጋ ውስጥ ነው ያሉት። ሀብት ንብረታችን አደጋ ውስጥ ነው ያሉት።
ንቃ፣ የሀገሬ ህዝብ ንቃ።